ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ ሰኞ የምሳ ሰዓት የስፖርት የመረጃ ሰዓታችንን ወደ እናንተ ልናደርስ በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ርዕሰ ጉዳዮችን ለማንሳት ተገናኝተናል። ስለምታደምጡን፣ ስለምትከታተሉን፣ ምርጫችሁ ስለምታደርጉም ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው በዚህ ቻናላችን እንደምናቀርበው የዝውውር ጉዳዮች ላይ በርከት ያሉ ትኩረቶችን አድርገን ወደ እናንተ የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በዛሬው ዕለት በርከት ያሉ የዝውውር ጉዳዮችን ከተለያዩ ክለቦች፣ ማንቸስተር ዩናይትድ ቤትም የሚነሱ የዝውውር ጉዳዮች አሉ። እንዲሁ አርሰናል ቤት፣ ሌሎችም የእንግሊዝ ክለቦች እነ ሲቲ፣ ሊቨርፑል፣ ቸልሲ፣ ከስፔን ደግሞ ባርሴሎናና ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተ እናደርሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። አብራችሁኝ ቆዩ። በማንቸስተር ዩናይትድ ጥያቄዎች የሚነሱበት የአጥቂ ቦታ ላይ ትክክለኛ ግዢ ሊደረግ እንደሚችል ዘገባዎች እያሳዩ ነው። ባለፉት ሁለት የክረምት የዝውውር መስኮቶች ማንቸስተር ዩናይትዶች የአጥቂ ክፍሉን ለማጠናከር ከ100 ሚሊዮን ፓውንድ በላይ ቢያወጡም አሁንም ግን የማንቸስተር ዩናይትድ አለቆች በአጥቂ ምርጫ ላይ ደስተኛ እንዳልሆኑ ነው የሚገለጸው። ራስመስ ሆይላንድ 72 ሚሊዮን ፓውንድ እና ጆሹዋ ዘርክዚ 36.5 ሚሊዮን ፓውንድ የወጣባቸው ተጫዋቾች ሲሆኑ በሩበን አሞሪም ስር እንግዲህ በቦዶ ግሊምት እና በኤቨርተን ጨዋታ ላይ ግን ጎሎችን በማስቆጠር ወደ አቋማቸው እንግዲህ ሊመለሱ ነው የሚያስብል እንቅስቃሴን አድርገው ነበር። ነገር ግን ከቀን ወደ ቀን ዩናይትድ በፍጥነት የማጥቃት አቅም እጥረት እንዳለበት ነው እየታየ የሚገኘው። ሩበን አሞሪም ዩናይትዶች እንግዲህ በዋንጫ ፉክክር ውስጥ እንዲገቡ ከፈለጉ ተጨማሪ አጥቂዎች እንደሚያስፈልጓቸው ምንም ጥርጥር የለውም። ለዚህም ነው በውድድር ዓመቱ መጨረሻ ላይ ወሳኝ የሆኑ የመሀል አጥቂዎችን ማንቸስተር ዩናይትድ ለማስፈረም እያፈላለገ ያለው። አሁን ላይ እንግዲህ በክለቡ ዘንድ በጣም ተፈላጊው ሰው ቪክተር ዮኬሬሽ ሲሆን ደጋፊዎችም ይህንን አጥቂ በማንቸስተር ዩናይትድ ማየት ይፈልጋሉ። ስዊድናዊው እንግዲህ በዩናይትድ እጩ ዝርዝር ውስጥ መካተቱ እንግዲህ ተመዝግቧል። በክረምቱ የዝውውር መስኮትም ሲከፈት ሌሎች የፕሪምየር ሊግ ክለቦችም እሱን መፈለግ መጀመራቸው እርግጥ ሲሆን ሩበን አሞሪም ከአጥቂው ጋር ባለው ግንኙነት ምክንያትም ተጫዋቹን ለማግኘት የሩበን አሞሪምን ሚና ጠቃሚ ሊሆን እንደሚችል ነው የሚታመነው። ይህ በእንዲህ እንዳለ እንግዲህ የእግር ኳስ ተንታኙ ዳኒ መርፊ ሃሪ ኬንን መምሰል ይችላል ያለው ሊያም ዴላፕም በዚህ season ከፕሪምየር ሊግ እግር ኳስ ጋር በፍጥነት በመላመዱ ሌላኛው አማራጭ ተደርጎ ይወሰዳል ነው የሚባለው። የማንቸስተር ሲቲ አካዳሚ ምሩቅ ዴላፕ በ20 ሚሊዮን ፓውንድ ኢፕስዊች ታውንን የተቀላቀለ ሲሆን ራሱንም በኬረን ማኬና ቡድን ውስጥም ዋና ሰው አድርጎ ለማሳየት በቅቷል። የ21 ዓመቱ አጥቂ በ14 ጨዋታዎች 6 ጎሎችንና አንድ assist ማድረግ የቻለ ሲሆን የአንዳንድ የሊጉ ክለቦችን ቀልብ መሳቡን በርካቶችን እያስደነቀ ነው። ማንቸስተር ዩናይትድም ይህንን አጥቂ ማግኘት እድል አለው። ነገር ግን ዩናይትዶች ከዴላፕ በላይ ቪክተር ዮኬሬሽ ላይ ያላቸው ፍላጎት እጅጉን ከፍተኛ እንደሆነ ነው መረጃዎች የሚያሳዩት። በማንቸስተርም ከግራ መስመር ቀጥሎ ተጫዋች ማምጣት የሚፈልጉት በዚሁ የአጥቂ መስመር ቦታ ላይ እንደሆነ ነው የሚታመነው። ማንቸስተር ሲቲ ጃክ ግሪሊሽን ለመተካት ዝግጁ ነው። ከክቪቻ ክቫራትስኬሊያ እንግዲህ በማንቸስተር ሲቲ ጃክ ግሪሊሽን ሊተካ ይችላል። ክለቡ እንግዲህ በግሪሊሽ ተስፋ ቆርጧል። ማንቸስተር ሲቲ በጃክ ግሪሊሽ እና በጄሬሚ ዶኩ አለመመጣጠን የተነሳ ከክቪቻ ክቫራትስኬሊያን እንደሚመለከቱ ነው የተነገረው። እሱንም ለማግኘት አስፈላጊ የሆነውን ሁሉ invest ያደርጋሉ ተብሎም ነው የሚታሰበው። የሲቲ የውድድር ዘመን ለራሳቸው እንግዲህ ካስቀመጡት ደረጃ በታች በሆነ መንገድ ነው አሁንም እየቀጠለ የሚገኘው። እንደ ፊጂያ ዘገባ ከሆነ ማንቸስተር ሲቲ አሁንም በጃክ ግሪሊሽ እና በጄሬሚ ዶኩ ወጥነት በጎደለው ብቃትም የአጥቂ መስመራቸውን ለማሻሻል ይፈልጋሉ። ሲቲዎች ከናፖሊ ክንፍ ተጫዋቾችን ከክቪቻ ክቫራትስኬሊያ ጋር እንግዲህ እንደተገናኙ ገልጸው ራሳቸውን ለሱም እንግዲህ ከዋነኞቹ ፈላጊዎች አንዱ አድርገው አስቀምጠውታል። በሪፖርት ውስጥ ክቪቻ ክቫራትስኬሊያ 83 ሚሊዮን ፓውንድ ዋጋ አለው። ነገር ግን እንግዲህ በፕሪሚየር ሊጉ ሻምፒዮና እሱን ለማግኘት አስፈላጊ የሆነውን ክፍያ ይከፍላል። ከክቪቻ ክቫራትስኬሊያን ለማስፈረም ሲቲዎች በእጃቸው ላይ ከባድ ስራ ይኖራቸዋል። ምክንያቱም ሊቨርፑል፣ ፓሪስ ሳን ዠርሜን እና ማንቸስተር ዩናይትድም የተጫዋቹ ፈላጊዎች እንደሆኑ ነው የሚገለጸው። ዩናይትዶች ለክቪቻ ክቫራትስኬሊያ 8 ሚሊዮን ዩሮ የተጣራ የ5 ዓመት ኮንትራትም ሊያቀርቡለት ነበር ተብሎ ተነግሮ ነበር። ሲቲ ትልቅ ክፍያ ለመክፈል ፍቃደኛ ከሆነ ግን በዝውውሩ ላይ ተፎካካሪዎች ሊሆኑ እንደሚችሉ ነው የሚታመነው። ሲቲ የኋለኛውን መስመር ለማሳደግ እንዲረዳውም የቶትንሃሙን ክሪስቲያን ሮሜሮ ላይም እንዲሁ አይናቸውን ጥለዋል። በዚህ ጊዜ በመከላከል ላይ ሌላ ለውጥ የሚያመጣ ፈራሚ እየተመለከቱ ነው። ይህ በእንዲህ እንዳለ ደግሞ የሲቲ ኮከቦች የመውጫ በሩን ሊመለከቱ ይችላሉ። ዘገባው እንደሚያመለክተው ከሆነ ካይል ዎከር በርናርዶ ሲልቫ እና ኤልካይ ጉንዶጋን በአመቱ መጨረሻ ሲቲ ይለቃሉ ተብለው የሚታሰቡ ተጫዋቾች ናቸው። የቶትንሃሙ ኮከብ ራሱን ለባርሴሎና አቅርበዋል። የቶትንሃሙ ኮከብ ሶን ሂዩንግሚን ራሱን ባርሴሎናን ለመቀላቀል አቅርበዋል። አጥቂው በውድድር ዘመኑ መጨረሻ ላይ ያለውን የኮንትራት ሁኔታ ግምት ውስጥ በማስገባት በነጻም ወደ ባርሴሎና ሊሄድ ይችላል ተብሏል። ሶን ሂዩንግሚን ለቶትንሃም ሆትስፐርስ ከምርጥ ተጫዋቾች አንዱ ነው። ከ400 በላይ ጨዋታዎችን በመጫወት ደቡብ ኮሪያዊው ለክለቡ ከ250 በላይ ግቦችንም እንግዲህ ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። በ2023 ሃሪ ኬን ወደ ባየር ሙኒክ ከሄደ በኋላ ሶን ሂዩንግሚን የቶትናም ኃላፊነት እሱ ላይ ተጥሏል። ነገር ግን የሶን ተወካዮች ቶትናም አዲስ ኮንትራት ባለመስጠቱ ደስተኛ እንዳልሆኑና አሁን ባለው ውል ላይም ያለው የአንድ ዓመት ማራዘሚያንም እንደማይቀበሉ ነው የሚነገረው። እንደ ኤል ናሲዮናል ዘገባ ከሆነ ራሱን ለባርሴሎና አቅርቧል። አሁን ላይ ሶን በቶትንሃም የአንድ ዓመት ማራዘሚያውን ለመፈረም ካልተስማማ በነጻ ቶትንሃምን ሊለቅ እንደሚችል ነው ዘገባው። አሁን ያለው ውል በክረምት ያበቃል። ቶተንሃም አጥቂውን በተጨማሪ እንግዲህ ዓመት ለማቆየት ንግግሮችን ለማድረግም ጥረት ላይ እንደሆኑ ነው የሚነገረው። ሶን ሂዩንግሚንን ለማስፈረም ማንቸስተር ዩናይትድ፣ ሪያል ማድሪድም ፍላጎቱ ነበራቸው። ነገር ግን ተጫዋቹ ፍላጎቱ ወደ ባርሴሎና ማምራት ነው። ባርሴሎናዎች ሶንን በነፃ ለማግኘት ፍላጎት እንዳላቸው እስካሁን ምንም አይነት ፍንጭ አልተገኘም። ሶንን እንግዲህ ለማምጣት ከፈለጉ ብዙ ገንዘብ ለተጫዋቹ እንደሚያወጡ እርግጥ ነው። የአርሰናል ተጫዋች ስለ ሪያል ማድሪድ ዝውውር ትልቅ ፍንጭን ሰጥቷል። ዊሊያም ሳሊባ በ2025 የመሀል ተከላካይ ቦታ ላይ የሪያል ማድሪድ ቁጥር አንድ ኢላማ ነው። ፈረንሳዊው ከአርሰናል ይወጣ ይሆን ለሚለው ፍንጭም ሰጥቷል። ሪያል ማድሪድ በ2025 ቢያንስ ሶስት ተጨማሪ ተከላካይ መስመሩን ለማጠናከር ተጫዋቾችን ኢላማ አድርጓል። አዲስ የቀኝ ተከላካይ፣ የግራ ተከላካይና የመሀል ተከላካይ ይፈልጋሉ። የዝውውር ኤክስፐርቱ ሩዲ ጋሌቲ በሪያል ማድሪድ እና በሳሊባ ካምፕ መካከልም ግንኙነት መፈጠሩን ነው ለቲም ቶክ ያስታወቀው። የ23 ዓመቱ እንግዲህ ቀድሞውኑም ከዓለም እግር ኳስ ምርጥ የመሀል ተከላካዮች አንዱ ሆኗል። የተከላካይ ሁኔታ ለሚኬል አርቴታና ለሊቨርፑልም ዋናው ጉዳይ ነው። ነገር ግን ተጫዋቹ በአርሰናል እንደሚቆይ ነው የተረጋገጠው። ሳሊባ ለዘሰን ሲናገርም አርሰናል ቤት እንዳለሁ ይሰማኛል። ለክለቡ የፈረምኩትም እንግዲህ ከ5 ዓመታት በፊት ነው። ነገር ግን ሶስተኛ የውድድር ዘመኔ ነው በአርሰናል። በሁሉ ነገር እየተደሰትኩኝ ነው። ተጫዋቾቹ፣ ሰራተኞቹ፣ ደጋፊዎች ልዩ ናቸው። ሳሊባ በኤምሬትስ ለረጅም ጊዜ መቆየት እድል እንዳለው ሲጠየቅም አዎ፣ በእርግጥ መቆየት እፈልጋለሁ ብሏል። ሳሊባ ከአርሰናል ጋር እስከ 2027 ክረምት ድረስ ኮንትራት አለው። በ July 2023 በፈረመው ውል መሰረትም ሳሊባ 190 ሺህ ፓውንድ ሳምንታዊ ደሞዝ ያገኛል። ነገር ግን እንደ ጋብሪኤል ሄሱስ በሳምንት 265 ሺህ ፓውንድ፣ እንደ ካይ ሃቨርትስ ደግሞ በሳምንት 280 ሺህ ከሚከፈለው በላይም አሁን በአርሰናል እንዲከፈለው ይፈልጋል ነው የሚባለው። በ November ላይ ከፈረንሳይ የወጡ ዘገባዎች እንዳሳዩት ከሆነ በሪያል ማድሪድ በኩል ትክክለኛ ፍላጎት ነበር። አርሰናል ከተከላካዩ ጋር ስለ አዲስና የተሻሻለ ውል ንግግሮችን ለመክፈትም ሲጀምሩ እየተዘጋጁ ነው። ሳሊባ በሰሜን ለንደን የመቆየት እድል ስላለው ሪያል ማድሪድ ትኩረታቸውን ወደ ሌላ የመሀል ተከላካይ አዙረዋል። ሌላኛው ኢላማቸው የቶትንሃሙ ክሪስቲያን ሮሜሮ እንደሆነ ዘገባዎች ያሳያሉ። እንደ ቲቢአር ፉትቦል ዘገባ ደግሞ ከሆነ ሊሳንድሮ ማርቲኔዝም በሪያል ማድሪድ ኢላማ ውስጥ ያለ ሌላኛው የተከላካይ ስፍራ ተጫዋች ነው። የዩቬንቱሱ ዳግላስ ሉዊዝ ፈላጊዎቹ በዝተውበታል። ዌስትሃም ዩናይትድ እና ፉልሃም የዩቬንቱሱን አማካይ ዳግላስ ሉዊዝን ለማስፈረም ፉክክሩን መቀላቀላቸውን የተዘገበው። ብራዚላዊው አማካይ ከዩቬንቱስ እንግዲህ ከአስተን ቪላ ከዩቬንቱስን ከአስተን ቪላ በ42 ሚሊዮን ፓውንድ ነበር በዚህ ክረምት የተቀላቀለው። ነገር ግን ብዙዎች እንደጠበቁት በቱሪን ተጽዕኖ አላሳደረም። የ26 ዓመቱ ዳግላስ ሉዊዝ በ2023/24 ለአስተን ቪላ ድንቅ ነበር። ለኡናይ ኤምሪ ቡድንም 9 የሊግ ግቦችን በማስቆጠር የፕሪምየር ሊጉ አራተኛ ደረጃ ላይ እንዲገኝ ረድቶታል። ጋዜታ ዴሎ ስፖርት እንደዘገበው ከሆነ ዌስትሃም እና ፉልሃም ለዳግላስ ሉዊዝ ዝውውር ፉክክሩን ተቀላቅለዋል። እሱም በሚቀጥለው ጥር ወር ዩቬንቱስን ሊለቅ ይችላል ተብሎ ነው የሚታመነው። ዩቬንቱስ ዳግላስ ሉዊዝን ለማንቸስተር ዩናይትድ አቅርበዋል ከተባለ በኋላ በጥር ለአዲስ አጥቂና ትክክለኛ እንግዲህ ተከላካይ ዝውውርም የገንዘብ ድጋፍ ለማድረግ ይፈልጋሉ። ሪፖርቱ ዌስትሃም ዩናይትድ እና ፉልሃም የቀድሞውን የቪላውን ሰውን ይፈልጉታል። ክለቦቹ በሁለተኛ የውድድር ዘመን ጠቃሚ ተጨማሪ ሊሆን እንደሚችልም ነው የሚያምኑት። ዌስትሃም እንግዲህ በክረምቱ ብዙ ተጫዋቾችን አምጥተዋል። ነገር ግን አዲስ አሰልጣኝ ከሾሙ በኋላ በጥር ውስጥ እንግዲህ አዲስ ተጫዋቾችን እንደሚያመጡ ይጠበቃል። ፉልሃም በዚህ season እያሳለፉ ነው ያሉት። እናም ዳግላስ ሉዊዝን ማስፈረማቸው ለአውሮፓ ውድድርም ብቁ ለመሆን ሊረዳቸው ይችላል። ዩቬንቱስ በጥር ወር እሱን ለመሸጥ ከመረጠ ዩቬንቱስ ለዳግላስ ሉዊዝ የከፈሉትን ዋጋ መልሶ ማግኘትም ይፈልጋሉ። አርሰናልና ማንቸስተር ዩናይትድ ጆናታን ዴቪድን ማስፈረም ይፈልጋሉ። አርሰናልና ማንቸስተር ዩናይትድ ከሊል አጥቂ ጆናታን ዴቪድ ወኪሎች ጋር ውይይት ካደረጉ ክለቦች መካከል ይጠቀሳሉ። እናም እሱን ለማስፈረም በሚደረገው ፉክክርም መበረታቻ አግኝተዋል ተብሏል።
የ26 ዓመቱ ካናዳዊ አጥቂ ከሊል ጋር ያለው ኮንትራት በውድድር ዓመቱ መጨረሻ ሊያልቅ ነው። መራዘሚያውም የመፈረም እድሉ አነስተኛ ነው ተብሏል። ስለዚህ የፈረንሳይ ያልሆኑ ክለቦች እንግዲህ ከጥር ወር ጀምሮ ከጆናታን ዴቪድ ጋር የቅድመ ኮንትራት ንግግሮችን መክፈት ይችላሉ። አርሰናልና ማንቸስተር ዩናይትድ በሂደት ላይ ናቸው። እንደ ኮት ኦፍሳይድ ዘገባ የፕሪምየር ሊግ ሁለቱ ቡድኖች ከዴቪድ ተወካዮች ጋርም በቅርቡ ተወያይተዋል። ነገር ግን ከሁለቱ ክለቦች በላይ ኢንተር ሚላን አጥቂው ላይ ፍላጎት እንዳለው ነው የሚገለጸው። ኢንተር ሚላን እንደ ዳቪድ ያለ እንግዲህ አጥቂ አዲስ ለማስፈረምም ዝግጁ ናቸው። የክለቡ ዋና ስራ አስፈጻሚ የሆኑት ቤፔ ማሮታ ይህንን ተጫዋች እንደሚፈልገው መናገሩ ይታወሳል። ይሁን እንጂ ሪፖርቱ ጆናታን ዴቪድ ወደ ፕሪምየር ሊጉ ለመዘዋወርም ፍላጎት እንዳለው ነው የገለጸው። በፈረንሳይ ውስጥ ካሉ ምርጥ አጥቂዎች አንዱ እንደሆነ የሚነገርለት ጆናታን ዴቪድ በ2023/24 የውድድር ዘመን 19 ግብ ካስቆጠረ ሲሆን በዚህ season ም እስካሁን በ14 የሊግ ጨዋታዎች 11 ጎሎችን አስቆጥሯል። ጆናታን ዴቪድ ወደ ፕሪምየር ሊግ የመሄድ ፍላጎት እንዳለው ምንጮች ለቲም ቶክ አረጋግጠዋል። ወኪሎቹ ለተጫዋቹም ጥሩ ክለብን ለማግኘትም እየሰሩ ነው። ኒውካስል ዩናይትድ ከዚህ ቀደም ፍላጎት አሳይተዋል። ከዴቪድ ተወካዮች ጋርም ባለፈው ክረምት ተወያይተዋል። እናም ፊርማውን ለማግኘትም ተፎካካሪ ይሆናሉ ተብሎ ነው የሚጠበቀው። አርሰናል በበኩሉ በካይ ሃቨርትስ ተፎካካሪ ሊያደርጉት ይፈልጋሉ። ማንቸስተር ዩናይትድን በተመለከተ ከራስመስ ሆይለንድ እና ከጆሹዋ ዚርክዚ ጋርም ለመፎካከር አዲስ አጥቂ ለማስፈረም ተዘጋጅተዋል። ምንጮች እንደሚናገሩት ከሆነ ዚርክዚን ካልሸጡ በስተቀር በጥር ሌላ አጥቂ የማምጣት እድላቸው ጠባብ ነው። ነገር ግን በአመቱ መጨረሻ ጆናታን ዴቪድን በነጻ የሚያስፈርሙ ከሆነ ዝግጁ እንደሆኑ ነው የሚነገረው። ኢንተር ሚላን የሊቨርፑሉን የክንፍ መስመር ተጫዋች ፌዴሪኮ ኪየዛን ማስፈረም ይፈልጋሉ። ኢንተር ሚላን በጥር ወር እንግዲህ የክንፍ አጥቂውን ፌዴሪኮ ኪየዛን ለማስፈረም ከሊቨርፑል ጋር ተነጋግሯል ሲል ነው ቲም ቶክ ያስነበበው። ጣሊያናዊው ኮከብ ባሳለፍነው ክረምት በ12.5 ሚሊዮን ፓውንድ ከዩቬንቱስ እንግዲህ ቀያዮቹን ቢቀላቀልም እስካሁን በጉዳት ምክንያት ጨዋታዎችን ማድረግ አልቻለም። የ27 ዓመቱ ፌዴሪኮ ኪየዛ በዚህ ውድድር ዓመት እስካሁን 18 ደቂቃ ብቻ ነው በፕሪሚየር ሊጉ መጫወት የቻለው። ሳላ በአንፊልድ አዲስ የ2 ዓመታት ኮንትራት ሊፈራረም መሆኑን የፍሬድሪኮ ኪየዛን ሁኔታ በተመለከተ በውሰት መልቀቁን እርግጠኛነት እንዲፈጥርም እያደረገ እንደሚገኝ ነው ምንጮች ለቲም ቶክ ያረጋገጡት። አርኔ ስሎት ፍሬድሪኮ ኪየዛ በውድድር ዘመኑ ሁለተኛው አጋማሽ ላይ ጠቃሚ ተጫዋች ሊሆን እንደሚችል ያምናል። የፍሬድሪኮ ኪየዛን ሁኔታ በደንብ የሚያውቁት ኢንተር ሚላን በቅርብ ቀናት ውስጥም ፍሬድሪኮ ኪየዛን በውሰት ለማስፈረምም እድልን እስከ ውድድር ዓመቱ መጨረሻ ድረስ ለመጠበቅ ከሊቨርፑል ኃላፊዎች ጋር ተነጋግረዋል። የኢንተር ሚላኑ አለቃ ሲሞኔ ኢንዛጊ በተከታታይ ለሁለተኛ ጊዜ የሴሪኤ ዋንጫውን ለማንሳትም በክንፍ ቦታ ላይ ተጫዋቾችን ማምጣት ይፈልጋል። እንግዲህ ኢንዛጊ የፍሬዴሪኮ ኪየዛም ትልቅ አድናቂ ነው። ነገር ግን ሊቨርፑል በውሰት እንዲለቅ ሊፈቀድለት ይችል እንደሆነ ግልጽ አልሆነም። በተጨማሪም ኢንተር ሚላኖች ተጫዋቹን ሊያጡ እየተቃረቡ ነው። የስፔንና የቱርክ ክለቦች አንጋፋውን አጥቂ ማርኮ አርናቶቪችን ይፈልጋሉ። ቶሪኖ ደግሞ አንጌል ኮሪያን በጥር ለማስፈረም ፍላጎቱ አላቸው። የጣሊያን ምንጮች እንደሚጠቁሙት ከሆነም ፊሊፖ ኢንዛጊ እንግዲህ ፍሬድሪኮ ኪየዛን ከሊቨርፑል ማስፈረም ከቻሉ አርናቶቪችን ወይም ደግሞ ኮሪያን በጥር እንዲለቁ ሊፈቅዱላቸው ይችላሉ። ፌዴሪኮ ኪየዛ በበኩሉ ወደ ሊቨርፑል ጀማሪ ቋሚ 11 ለመግባት ፍላጎት አለው። ሙሉ የአካል ብቃት እንቅስቃሴው ስለተመለሰም በጥር ወር ሊቨርፑልን ለመልቀቅ ብዙም አይፈልግም። ነገር ግን ስሎት በቀጣይ ጨዋታዎች ላይ ካልተጠቀመበት ተጫዋቹ ስለመልቀቅ ሊያስብ እንደሚችል መረጃዎች ያሳያሉ። ሪያል ማድሪድ በጉዳት ምክንያት ተጫዋቾችን በድጋሚ እያጣ ነው። ሪያል ማድሪድ ከጉዳት ጋር በተያያዘ አሁንም የሰሙት ጥሩ ነገር አይደለም። ቀድሞውኑ እንደ ዳኒ ካርቫሃል፣ ኤደር ሚሊታውና ኤድዋርዶ ካማቪንጋ ያሉ ተጫዋቾች ጉዳት ላይ ናቸው። እንዲሁ ዳቪድ አላባና ቪኒሲዮስ ጁኒየርም ወደ ልምምድ መመለሳቸው ጥሩ ዜና ቢሆንም ቅዳሜ ግን ሶስት ጉዳት ደርሶባቸዋል። ከዢሮናው ጨዋታ በፊት ሪያል ማድሪድ ሮድሪጎን በጡንቻ ሕመም እየተሰቃየ መሆኑን አረጋግጠዋል። በሞንቴሌቪው ጁድ ቤሊንግሃም ጉዳት ደርሶበት ነበር፣ ነገር ግን ብዙም አሳሳቢ አይደለም ተብሏል። በዢሮናው ጨዋታ በጣም አሳሳቢ ጉዳይ ደግሞ የፌርላንድ ሜንዲ ጉዳት ነበር። ሪያል ማድሪድ እንግዲህ አሁን ላይ ሜንዲ በጭኑ ላይ ጉዳት እንደደረሰበት አረጋግጠዋል። በዚህ ምክንያትም የማገገሚያው ጊዜም አሁን አልታወቀም። ሆኖም ሜንዲ የማክሰኞው የአታላንታ ጨዋታ እንደሚያመልጥ የተረጋገጠ ነው። ምንም እንኳን ካርሎ አንቸሎቲ ፍራን ጋርሲያን በዚህ ውድድር ዘመን ከሜንዲ የተሻለ ተጫዋች እንደሚሆን በማመኑ ጥሩ እፎይታን ቢሰጠውም ለሪያል ማድሪድ ሌላ የተከላካይ ክፍተት ግን እንግዲህ ሊሆን እንደሚችል ነው የሚታመነው። በተጨማሪም የሪያል ማድሪድ ተጫዋች ኤንድሪክም ከሪያል ማድሪድ መውጣት እንደማይፈልግ ተናግሯል። ከፓልሜራስ በክረምቱ ማድሪድን ከተቀላቀለ በኋላ ለቦታው ሲታገል የነበረው ኤንድሪክ ፊሊፔ በጥር እንደሚለቅ ቢነገርም ተጫዋቹ ግን መቆየት ይፈልጋል። ተጫዋቹ በዚህ season በአንድ ጨዋታ ብቻ ነበር ጀማሪ የሆነው። ለዛም ነበር ተጫዋቹ በውሰት ይለቃል የተባለው። ሆኖም ግን ኤንድሪክ ፊሊፔ የመልቀቅ እቅድ ስለሌለው ይህ እንደማይሆን ማርካ ዘግቧል። ዓላማው ኤንድሪክ የሚያገኘውን ማንኛውንም እድል ለመጠቀም መስራትን መቀጠል ነው። ባለፉት ወራት ለኤንድሪክ ቀላል አልነበረም። ነገር ግን ተጫዋቹ በድጋሚ ራሱን በሳንቲያጎ ቤርናቢው ማሳየት እንደሚፈልግ ነው መረጃዎች ያሳዩት። ሞው ሳላህ አዲስ ኮንትራት ይፈርማል። የሊቨርፑል የክንፍ መስመር ተጫዋች የሆነው መሐመድ ሳላህ ከሊቨርፑል ጋር የኮንትራት ማራዘሚያ ይፈራረማል ሲል ሚረር አስነብቧል። የክንፍ አጥቂውና የክለቡ ባለቤቶች ኤፍኤስጂ በኮንትራት ጉዳይ ላይ ከስምምነት መስማማታቸውን የተዘገበው። ትሬንት አሌክዛንደር አርኖልድ፣ ቨርጂል ቫንዳይክ እና መሐመድ ሳላህ ሁሉም እንግዲህ በሚቀጥለው ክረምት ኮንትራታቸው ያበቃል። ሳላ በዚህ season የሊቨርፑል ወሳኝ ተጫዋች ሆኖ ቆይቷል። ዘሚረር ባወጣው መረጃ መሰረት እንግዲህ ሊቨርፑል ከአሁን በኋላ የሳላህን አገልግሎት ቢያንስ ለተወሰኑ የውድድር ዘመናት እንደሚያገኝ ነው የተማመነው። ሊቨርፑልና ሳላህ ከስምምነት እንደደረሱና ግብፃዊው አሁን ከሊቨርፑል ጋር አዲስ የ2 ዓመታት ኮንትራት ለመፈራረም ጫፍ ላይ ደርሷል። ሚረር በስምምነቱ ላይም የሳላህ ደሞዝ ዋና ነጥብ አልነበረም ብሏል። ሳላህ የ2 ዓመታት ኮንትራት ከፈረመ ሳላ እንግዲህ እስከ 2026 2027 የውድድር ዘመን መጨረሻ ድረስ ከሊቨርፑል ጋር ኮንትራት ይኖረዋል ማለት ነው። የሳላ ኮንትራት በቅርብ ጊዜ ውስጥ ይፋ ሊደረግ ይችላል። ሊቨርፑሎች በቀጣይ የአርኖልድ የቫንዳይክን ኮንትራት ለማራዘምም ትልቅ ስራ ይኖርባቸዋል። ሆኖም ግን ሚረር በጣም አስቸጋሪው ስምምነት የሳላ ነበር። የእሱ ኮንትራት መሳካት የሁለቱ ተጫዋቾችን ማራዘሚያ ቀላል ያደርገዋል ሲልም ነው እንዲሁ የገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ አድርገን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከእኛ ጋር ስለምትሆኑ ከልብ አድርገን ነው የምናመሰግነው። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።